ስርዓተ ጽሕፈትን በሚመለከት ቋንቋዎች ለትምህርት በሚውሉበት ጊዜ የታለፈበት፣ የስራ ቋንቋ በሚሆኑበት ጊዜ የታለፈበት ሂደት ምን ይመስላል? የመምህራን ስልጠና ምን ይመስላል? የቋንቋው ተጠቃሚዎች ስለ ቋንቋው ያላቸው አመለካከት ምንድን ነው? እነዚህና እነዚህን የመሳሰሉ እና በቋንቋው አጠቃቀም ሂደት ለትምህርት እንዲውል፣ ለስራ እንዲውል ወይም ደግሞ የማስተማሪያ ቋንቋ እንዲሆን አመራረጡ ላይ፣ ስራ ላይ ማዋሉ ላይ ያጋጠሙ ተግዳሮቶች ምንድን ናቸው? እነዚህን በሚመለከት 20 የሚሆኑ የማስተርስ ዲግሪ እና የPhD ዲግሪ ያላቸውን የስነ ልሳን ባለሙያዎች በዘጠኙም ክልሎች አሰማርተን መረጃ ሰብስበው እንዲያመጡ አድርገናል።
ኦሮምኛ፣ ትግርኛ፣ ሶማሊኛ እና አፋርኛ ናቸው። እነዚህ የክልል የፌዴራል መንግስት የስራ ቋንቋዎች እንዲሆኑ የታጩ ናቸው። እነዚህ ቋንቋዎች ቀደም ሲልም በየክልሉ ህገ መንግስት ውስጥ የስራ ቋንቋ ሆነው ላለፉት 20፣ 25 ዓመታት ያገለገሉ ቋንቋዎች ናቸው። በተወሰነ ደረጃ የለሙ ቋንቋዎች ናቸው። አሁን የተወሰደው እርምጃ ምንድነው? የክልል የስራ ቋንቋ የሆኑትን አንድ ደረጃ ከፍ በማድረግ የፌዴራሉ ስራ ቋንቋ እንዲሆኑ ነው ሀሳቡ። ሌላው criteria እነዚህ ቋንቋዎች ድንበር ዘለል ናቸው። ትግርኛም ብንወስድ በኤርትራም በትግራይም በኢትዮጵያም ውስጥ ይነገራል። ሶማልኛም ብንወስድ በአብዛኛው ምስራቅ አፍሪካ ይነገራል።
እነኚህ ቋንቋዎች ቅድም እንደተባለው ድንበር ዘለል ናቸው። ብዙ ሕዝብ ያገናኛሉ። ብዙ ሕዝብ አገናኙ ማለት ብዙ ሕዝብ ያቀራርባሉ። ሌሎች ይህንን የሚሰሩ ቋንቋዎች ወደፊት እነማ ይሆናሉ? ይሄ መጠናት ያለበት ነገር ነው። አያግድም። የሚያግደው አቅም ነው። የቋንቋዎቹ አቅም፣ የመንግስት አቅም እና የህዝብ ደግሞ አመለካከትን ሰፋም ጠበብም አድርጎ እንደ ሁኔታው የመረዳት አቅም ነው።
ይሄ ፖሊሲ በጣም ሰፊና ጥልቅ ነው። የማይነካው ሴክተር የለም እና ብዙ ጉዳዮች አሉ እዛ ውስጥ አሁኑኑ ከአሁን ጀምሮ ስራ ላይ ሊውሉ የሚችሉ፣ በተግባር ሊውሉ የሚችሉ ብዙ ጉዳዮችን ነው የሚዳስሰው። የትምህርት ጉዳይ አለ። ጥንታዊ ቋንቋዎችን የመንከባከብ አለ። በመጥፋት ላይ ያሉ በርካታ ቋንቋዎች አሉ። እነሱን የመሰነድ እና ለትውልድ የማቆየት አለ። የማስታወቂያ ጉዳይ አለ። ከተማችን ውስጥ ማስታወቂያ የሚጻፍበትን ስርዓት የለንም። እንዲህ የመሳሰሉ ሰፊ ጉዳዮች አሉ።